የጋይዮስ ማዕድ፣ መንፈሳዊ ማዕድ ይቋደሱ።
ሰላም ለሁላችሁ ይሁን። እንዴት ናችሁ? መጋቢ ፍፄ እንኳን ለዚህ ቀን እግዚአብሔር አደረሰ። ጋዮሶችም እንኳን አደረሳችሁ። የ4 ዓመት ክብረ በዓል ላይ ናችሁ። 4 ዓመት ብዙ ነው። እንኳን እግዚአብሔር ረዳችሁ። እስሽ ያቀረበው theological part ኡን ነው። እኔ ደግሞ ከ literature አንጻር እንደዚሁም መጽሐፉ ከሚኖረው social impact አንጻር የተወሰኑ ነገሮችን present አደርጋለሁ። በጽሁፍ ስለሆነ ጽሁፌ ነው የምትከታተሉት። መጋቢ ፍጹም ብርሃን ኤርሚያስ ያዘጋጃት ይህች በአንድም በሌላም በተሰኘ ርዕስ የታተመች መጽሐፍ እጥር ምጥን ቁፍጥን ያለች መጽሐፍ ስትሆን መጋቢው ምንም መንዛዛት ሳይጠበቅበት ባጭር ባጭሩ ማስተላለፍ የፈለገውን መልእክት ያስቀመጠባት ግሩም መጽሐፍ ናት። ለመጀመሪያ ጊዜ የማንበብ እድል ኖሮኝ አንብቤ ስጨርስ በ Messenger ነበረ communicate ያደረግነው። በአማርኛ ልንገራችሁ ፍጹካው ስለምለው፣ ፍጹካው መጽሐፉን አንብቤ ጨርሻለሁ። ጽሁፎችህን በራስህ ድምፅና በራስህ አገላለጽ እያነበብኩ ስንት ቦታ ሳቅ እንዳመለጠኝ እንዳትጠይቀኝ። በህይወት ገጠመኞች ግሩም የሆኑ ምሳሌዎችን አንስተሃል። በጣም ቀላል ነገር ግን አስተማሪ የሆኑ የብዙዎችን ልብ እንድትነካ ጸልያለሁ። ተስፋም አደርጋለሁ። በእነዚህ አጫጭር ጽሁፎች እግዚአብሔር ይናገራል ያወራልን ብዬ አምናለሁ። ደግሞም የህይወት ምስክርነትህን የምታኖርባትን ቀጣዩን መጽሐፍህን በናፍቆት እጠብቃለሁ። መቼም የዛኔ ጉድ ነው የሚል አስተያየት ነበረ። መጽሐፉን ስታነቡት በመሀል ስለ ራሱ የህይወት ምስክርነት በቀጣይ ስራዎቼ አመጣለሁ የሚል promising ነገር ስላለ እሱን በተስፋ እንጠብቃለን። ለሁለተኛ ዙር ግን መጋቢው እንዳነብና የ book critique እንዳረግበት ከጠየቀኝ በኋላ የታዘብኳቸውን አንዳንድ ነጥቦች አቀርባለሁ። በመጀመሪያ መግቢያው ላይ መጋቢው በእውቀት ስደረጅና በልምድም ስዳብር ጌታ በልቤ ያስቀመጣቸውን በጽሁፍ ወደሚገለጡ ስራዎች መንደርደሪያ የምትሆን የአንድ ጀማሪ ሙከራ አድርጋችሁ ውሰዱልኝ በማለት በትህትናን የተላበሰ ጥሪ ያቀርባል። ይህም ጸሐፊው ለአንባቢው ያለውን አክብሮት የምናይበት ነጥብ ሆኖ ሊያገለግል ይችላል። በመቀጠልም የተካተቱት ገጠመኞች በሙሉ በምናብ የተቀነባበሩ ሳይሆኑ በህይወት ጉዞዬ የገጠሙኝ እውነተኛ ክስተቶች መሆናቸውን አንባቢው እንዲገነዘብልኝ እሻለሁ ሲል ያሳስባል። ቅድም ሁለት couple ኦች መጥተው እንደመሰከሩልን ማለት ነው። ይህም ደግሞ ጌታ ሰዎችን ምን ያህል በዕለት ተዕለት የህይወት ውጣ ውረድ በጣም silly፣ በጣም simple፣ እዚህ ግቡ በማይባሉ ገጠመኞች ምን ያህል ሰውን ሊያስተምር እንደሚችል ጠቋሚ ነው። የታዘብኳቸው ክፍተቶች እንግዲህ ፍፄ ትከሻህን ሰፋ አድርግ፣ አንድ ሁለት ድንጋይ ወረውራለሁ። የመጀመሪያው ገጽ 12 ላይ አሁን ድራማ የተሰራበት ጽሁፍ ላይ ለራስ ሲቆርሱ በተሰኘው ጽሁፍ ላይ የመጋቢ ታምራት ኃይሌ መዝሙር ትንሽ ተወለጋግዳ ከፋም ሲል ደግሞ አንድ ስንኝ ተቀንሶባት ቀርባለች። በስልክ አውርተናል። ያው ፍፄ ዋናው ስራዬ ስብከት ነው ምናምን ብሎ ትንሽ ሊያጭበረብር ሞክሯል። ግን በ next እትሙ እንደሚስተካከል አስባለሁ። በእርግጥ የተፈጠረው እንትን ክፍተት ትንሽ ነው። አሁን ለምሳሌ የዚህ ዓለም ኑሮ ምድረ በዳ የማይደፈን ቀዳዳ ነው የሚለው ታምራት ኃይሌ። ፍፄ ደግሞ የዚህ ዓለም ህይወት ምድረ በዳ የማይሸፈን ቀዳዳ። በእርግጥ ኑሮና ህይወት ምን ለውጥ አለው? ቀዳዳስ ተደፈነ ተሸፈነ it doesn't matter ብሎ ነው የሚመስለኝ። ገጽ 37 ጠብቄ አተረፍኩ ተረፍኩም በሚል ርዕስ የተቀመጠ አንድ ጽሁፍ አለ። ጸሐፊው እዛ መጽሐፍ እዛ ጽሁፍ ውስጥ ምን እንዳተረፈ ይነግረናል። ታክሲ በሌለበት ሰዓት ጠብቆ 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 ሊፍት ተሰጠው። ከሊፍቱም በላይ ደግሞ ውስጥ ሲገባ ጭራሽ ፏ ብሎ cookies ምናምናምን እየበላ መሄድ ቻለ ነው። ከምን እንደተረፈ ግን አላቅም። እናንተ ካወቃችሁ ትነግሩናላችሁ። እሷ ላይ ትተኸናል። ገጽ 77 ላይ በመረዳት የተሰኘው ጽሁፍ ትንሽ ተንጠልጥሎ ቀርቷል። ጸሐፊው መጣሁ እንኳን ሳይላችሁ ብስ ብሎ ነው የሚጠፋው። የመጨረሻውን መስመር እንደዚህ ይላል፣ አንብብላችሁ።
እንደ ሩቅ ታሪክ ከማንበብ ለእኛ እንደተጻፉልን እያስተዋልን ከራሳችን ጋር ይልና ፍፄ የለም፣ like አልቋል። ስትገልጡትም የለም እና ማስተዋል ውስጥ ሆኜ ነው ትቶኝ የሄደው። እንደዚህ አይነት ክፍተት አይቻለሁ። የመጨረሻው የሆሄያት ክፍተቶች ናቸው። Hopefully በሚቀጥለው ህትመት ይስተካከላል ብዬ አስባለሁ። አሁን ወደ ዋናው ቁም ነገር ስንገባ የታዘብኳቸው በጎ ነገሮች፣ ጠንካራ ነገሮች፣ በመጀመሪያ መጽሐፉ ብዙ መልእክት ያስተላልፋል። ለምሳሌ መንፈሳዊ የህይወት አቅም በምኞት ብቻ የማይመጣ ስለመሆኑ፣ ፍሬ ያለበት ህይወትን ስለመኖር፣ በሰዎች የህይወት ክፍተት በኩል ስለመቆም፣ የተቀመረ ባይሆንም እንኳ እግዚአብሔር አባት ነውና ከልጅ አንደበት የሚወጣን ጸሎት ስለመስማቱ፣ እግዚአብሔር ባልጠራን መንገድ ብንሮጥና ብንከናወን እንኳን ስላልተጠራንበት ያ ኪሳራ እንደሚሆን፣ የጥበብን ጥሪ ስለመስማት፣ የክርስቶስ አካል ብዙ ብልቶች ያሉባት ሲሆን የአንዳንዶቹ አገልግሎት የማይታይ ጠቀሜታቸው ግን ከፍ ያለ መሆኑ፣ የጥጋብ ወቅት እግዚአብሔርን ለመርሳት አጓጊ አይነት ጊዜ፣ አመቺ አይነት ጊዜ ስለመሆኑ፣ እንዲሁም በስተመጨረሻ በክርስቶስ የተቀበልነው ህይወት ምንም እንኳን 2000 ዓመታት ገደማ የቆየ ቢሆንም ያላረጀ መሆኑን ፍፄ በመጽሐፍ ውስጥ አስቀምጦልናል። ያ እንዲሁ እንድትጓጉ ነው እንጂ በጣም ብዙ ነገሮች እንዳስሷል። ሁለተኛ ጥሩ ጎን ጥቃቅን ከሚመስሉ የራሱ የህይወት ገጠመኞችና የዕለት ተዕለት ክስተቶች እንዲሁም ከሰዎች ምሳሌና ንግግር ውስጥ ለመጻፍ የሚበቃ ነገር ማውጣቱ የእውነቴ ገርሞኛል። ይገርማል፣ ይገርማል። Like it's silly። ቅድምም እነሱ መጥተው ሲመሰክሩ ከዚህ ውስጥ ሰው እንዴት lesson ያወጣል? ፍፄ ግን አውጥቷል። እኚህ የህይወት ገጠመኞች በተለይም በጽሁፎች ውስጥ የተንጸባረቁ የጸሐፊው ድካሞች አብዛኛው ሰው የሚጋራው የሁላችን shared experience መሆኑ መጽሐፉን ሳቢ ያደርገዋል። አንባቢው ብዙ በጎ የሆኑ የህይወት መርሆችን ሊያወጣበትና ሊማርበት ይችላል። ይሄንን ስል necessarily ፍፄ የጠቆማቸው ብቻ ላይሆኑ ይችላሉ። ለብዙ ትምህርቶች፣ ለብዙ principle ኦች ክፍት ናቸው። ጸሐፊው ለወጣቶች ብሎ specifically የጻፈው ቢሆንም የትኛውም የእድሜ ክልል ላይ ያለ ሰው ቢያነበው ያለምንም ጥያቄ ሊማርበት የሚችል መሆኑ ግሩም ነው። የመልእክታቱ ብዝሃነትና ልዩ ልዩነት የመጽሐፉን ውበት ከፍ ያደርጋል። የሚደገም story የለም። በጣም ብዙ አይነት ነገሮች ቀርበውበታል። ሁሉም ጽሁፍ ልዩ የሆነ መልእክት አዘል ነው። ሰባተኛ፣ መጽሐፉ በአጠቃላይ 97 ገጽ ነው። ያ ማለት እኔ ምን I don't know እንግዲህ an hour እንኳን አልፈጀብኝም። It's very very እንትን easy ነው። አልተንዛዛም። በውስጡ 30 አጫጭር ጽሁፎች አሉበት። ይህም ጸሐፊው ምን ያህል የምር ነገር ሳያንዛዛ ቅልጥፍጥፍ ባለ መንገድ መልእክቱን ማስተላለፍ መቻሉን ያሳየናል። የጽሁፎቹ እጥር ምጥን ማለት ለምሳሌ ረጅሙ ገጽ መጽሐፍ ውስጥ አምስት ገጽ ነው። ረጅሙ ጽሁፍ አምስት ገጽ ብቻ ነው እና ይሄ ምጣኔ አንባቢ ምንም ሳይሰለቸው ይጫ አያልቅም እንዴ ምናምን ሳይል አንብቦ ሊጨርሰው ይችላል። ዘጠነኛ፣ አማኙ ማህበረሰብ ብቻ ሳይሆን አማኝ ያልሆኑ ወዳጆቻችን ቢያነቡበት እንኳን የመጽሐፉ ጠቀሜታ ጥያቄ ውስጥ አይገባም። በእርግጠኝነት ሰዎች ያተርፉበታል። ይህ ማለት ከዚህ ስንወጣ we can buy አንድ extra መጽሐፍና ጌታን ለማያውቁ ወዳጆቻችን ብንሰጣቸው common የሆኑ ጥሩ ጥሩ value ዎችን ያገኙበታል። በመጨረሻ መጽሐፍ ውስጥ ጸሐፊው የስነ ጽሁፍ ችሎታ እንዳለው የሚጠቁሙን ብዙ ማስረጃዎች አሉ። ለምሳሌ መጽሐፉን ስታነቡት በተለይም ፍፄን በአካል የምታውቁት ከሆነ ያለምንም ጥርጥር ብዙ ቦታ ትስቃላችሁ፣ ትገረማላችሁ፣ ጭንቅላታችሁን ትነቀንቃላችሁ፣ ትደነግጣላችሁ፣ ትሳቀቃላችሁ፣ ትጓጓላችሁ፣ ትቆጫላችሁ። እኚህን ሁሉ ስሜቶች የምትጋሩት ግን ጸሐፊው በሚገባ የራሱን ስሜት በጽሁፍ ውስጥ ማስተላለፍ በመቻሉ ነው። ምሳሌ እንዲሆን ከመጽሐፉ ትንሽ ቀንጭቤ ላንብብና ንግግሬን በዚያው አበቃለሁ። አንደኛው ጽሁፉ ላይ ፍፄ ስለ gratitude የጻፈው ጽሁፍ ላይ ምስጋና ነው ወይስ ስድብ? በጣም የወደድኩት ጽሁፍ ነው። ከየስራ ስፍራ ላይ ደሞዙ ላይ ትንሽ ጉርሻ ነገር ምናምን ሲሰጠው ሰዎችን የመጋበዝ አይነት ባህሪ ያለው። ከዛ አንዱ ጊዜ እንደዚህ የሆነች የጉርሻ ነገር ሲሰጠው ለምን አንደኛውን ወዳጄን አልጋብዘው ምናምን ብሎ ይደውላል። ያኛው ወዳጁ ደግሞ አንድ ሰው ይዞበት ይመጣል። ግን ያው በቂ ገንዘብ ኪሴ ውስጥ ስለነበረ it's okay ምናምን ብሎ ቁርጥ ይበላ ይባላል። ቁርጥ ሊበሉ ይሄዳሉ። ይሄኔ ነው ታሪኩ የሚጀምረው። የፍፄ እንግዳ እንግዳው ነው። አንድ ቁርጥ ቆርጧል።
ከዛ ሊጎርስ ነገር ተዘጋጅቶ ወደ ኋላ ልጥጥ ብሎ ደገፍ ብሎ ምናምን ነው። መቼም ኤልያስን በቁራ የመገብክ አምላክ ተመስገናል። ከዛ አገልጋዩ ስቅቅ ይላል፣ ያኛው ማለት ነው ምናምን ሲል ፍፄ ብዙም አላስተዋለም። ቶሎ ፈጠን ብሎ ጋባዥም አይደል አሜን ምናምን ይልና ትንሽ ሲቆይ ከነከነው። አሃ ቆይ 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 ቆይ፣ መቼም እግዚአብሔር ታሪክ ውስጥ ያው ኤልያስን በቁራ የመገብክ ከሆነ መቼም እግዚአብሔሩ እግዚአብሔር ነው ነው፣ ስጋውም ቁራ ያመጣውም ስጋም ይታወቃል፣ ያው ቁርጡ ነው ነው። አሁን ጥያቄው ቁራው ማን ነው? It was very hilarious። እምባዬ እስኪመጣ እያለቀስኩ ነው ያነበብኩት። እና በዚህ መሀል ለማስተላለፍ ያው መጽሐፍ ውስጥ የታዘብኩት ነገር ነገርየው በድብድብ ነው የሚቋጨው። ማን ድብድቡን ጀመረው፣ ማን አሸነፈ፣ ትንታኔውን ከመጽሐፉ ገዝታችሁ አንብቡት። በዚህ መሀል ሊያስተላልፍ የፈለገው gratitude፣ በጣም thankful መሆን፣ ሰዎችን ማመስገን፣ ሰዎች ላረጉልን በጎ ነገር ማመስገን። ግን ስናመሰግን ቁራ ምናምን እያልን ሳይሆን well mannered በሆነ መንገድ እናመስግን ይለናል። አመሰግናለሁ።
የጌታ ስም ብሩክ ይሁን። ጥሪዬን አክብራችሁ ሁላችሁም ስለተገኛችሁ፣ ይሄ ሁሉ ቤተሰብ እንዳለኝ ስላወቅኩ ደስታ ብቻ ሳይሆን ፍርሃትም እፍረትም ትልቅ ኃላፊነትም ነው የተሰማኝ። እግዚአብሔር ያክብርልኝ። አሁን መጽሐፉን መርቀን በጸሎት ለእናንተ የምናሰራጭበት ጊዜ ነው። ግን እኔ critique እንዲያደርጉ የሰጠኋቸውን ሰዎች አልጸለይኩም። ምን ቆርጦኝ ነው ስንት ሰው እያለ እንዲህ ቅጥቅጥ የሚያደርጉኝ? ዝም ብዬ አንድ ሁለት ሶስት ነገሮች ብቻ ልናገርና ላብቃ። የእውነት ስሽዬ እንዳለው በጣም ብዙ comment ኦች ይኖሩታል። መጽሐፍ አይደለም። አይታችሁ ከሆነ በአንድም በሌላም ትወጣለች ትወጣለች ነው። እኔ ማስታወቂያ ላይ በሙሉ እንጂ የምትል መጽሐፍም አላልኩም። እቺ በቀጣይ ለምጽፈው መጽሐፍ መግቢያ ነች። እንደ መግቢያ እንደሱ ነች። ብዙ የምንታረምበት፣ ብዙ የሚስተካከል ነገር የምናደርግበት ነው። ስለዚህ በዛ መንገድ ነው የምናደርገው። መጽሐፏን መታሰቢያ ያደረግኩት ለወላጅ እናቴ ለመዓዛ ገብረ ክርስቶስና ለአባቴ ኤርሚያስ ብርሃነ ነው። ከጊዜው ሁኔታ አንጻር ዛሬ እዚህ መገኘት አልቻሉም። I think live እየተላለፈ ስለሆነ ያዩታል ብዬ ተስፋ አደርጋለሁ። በጣም በህይወቴ በብዙ የደከሙ፣ በብዙ የተቸገሩ ሰዎች ናቸው። ዛሬ ማንንም አላመሰግንም። በቃ እግዚአብሔር ክብሩን ጠቅልሎ ይውሰድ። ምክንያቱም እገሌ ከእገሌ ብዬ መጥራት አልችልም። እዚህ ፓስተር ያለ ሚኪ እወድሃለሁ በጣም የእውነት በዚህ ጉባኤ ፊት መናገር የምፈልገው ታላቅ ወንድሜም ጓደኛዬም በቃ ቃል የለኝም በሚሄድበት ምለው ነው። ዘንዬ ደግሞ አለ እዚህ። ዛሬ የሚመቸው አይመስለኝም እና ሊቀር ነው ሲሉ እስቲ ይቅራትና አልኩ በልቤ። እውነትም መጥቷል። ታላቅ ወንድሜ በብዙ የሚረዳኝ ነው። ታስታውስ እንደሆነ አንድ ነገር ልንገር። አንድ ኮንፈረንስ ላይ ልክ ፕሮግራሙ ሊያልቅ ሲል አስነሳኝና መልእክት ነገረኝ። ቅጽ 1 ቅጽ 2 እያለ መጽሐፍ ይጻፋል አለኝ። እኔ መልእክቱንም ስለማምን ዘንዬንም ስለምወድ እሺ አልኩ እንጂ እንትን yes አላልኩም። አሁን ቁጭ ብዬ ስጽፍ ምን ሊውጠኝ ነው ብዬ ይሄው ዘንዬ። በዚህ ስራ ላይ የተሳተፋችሁ በሙሉ የጋይዮስ ወጣቶች፣ እናንተ ቅመሞች፣ ስለ እናንተ ምን ብዬ መናገር እችላለሁ? አሁን እናንተ ባትኖሩ ምን ይሄ በቃ ወዳችኋለሁ። እዚህ አክብራችሁ የመጣችሁ በሙሉ እንደ ቤተሰብ የሆኑ ማሚና፣ ቲጂ፣ ሴንዬ ቤት የምጠቀምበት የሁሉም ቦታ ብዙ ብዙ አላችሁ። አሁን ጠርቼ እገሌ ከገሌ ማለት ስለሚያስቸግረኝ ሁሉንም በጠራው እንዲህ እያልኩ ብቀጥል ነው ደስ የሚለኝ። እዚህ አገልጋዮች እነ ጄሪ፣ ዳኒ፣ ሁላችሁም በቃ ሁላችሁም ተባረኩልኝ። እሺ፣ አሁን የምናደርገው ለ2 ለ3 ደቂቃ እዚህ ጠራና የጋበዝኳቸው ሰዎች አሉ። ጋሽ ለማ፣ ነቢይ ለማ ወደዚህ እንዲመጣልኝ በአክብሮት ጠይቃለሁ። ፓስተሬ ፓስተር ሚኪ ወደዚህ እንዲመጣ ጠይቃለሁ። ዘንዬ ነቢይ ዘነበ ወደዚህ እንዲመጣ ጠይቃለሁ።
ድንገት ፓስተር ዘነበች ካለች ወደዚህ እንድትመጣ ጠይቃለሁ። Please አሳልፉልኝ። ካለች ፓስተር ወደዚህ እንድትመጣ ጠይቃለሁ። የለችም? እሺ፣ እግዚአብሔር ይባረክ ዘንዬ። ይኸው እንግዲህ በኩልተፋና በጀማሪ ሙከራ የተጻፈ ጽሁፍ ነች። ግን የሆነ ሰው ቤት ገብታ የሆነ ሰውን ብትነካ ብዬ ነው እንዲጸለይ የምፈልገው። ጋሼ ካንተ ልጀምርና ለሶስታችሁም ጥቂት ጥቂት ደቂቃ ልስጥ።
በጣም አጭር አድርጌ እናገራለሁ። በአንድም በሌላም በሚለው ጉዳይ እዚህ ቆም ያለው ከመጽሐፉ ይልቅ እንደው ለመጸለይም እንደገናም ደግሞ ትንሽዬ ነገር ብናገርም ስለ ጸሐፊው ስለ ፓስተር ፍፄ 2 ደቂቃ ብናገር ደስ ይለኛል። አገር ቤት ዶሮች የወለዱትን ብቻ አይደለም የሚታቀፉት። አንዳንድ ጊዜ የዶሮ አይነቱ ወይ የፈረንጅ ዶሮ እንደዛ ብለው ያስታቅፏቸዋል። ሲፈለፈሉ ታዲያ እናቲቱ normally ከወለደቻቸው የተለዩ ሆኖ ነው የሚያድጉት። እሱ ብቻ አይደለም እንደሚባለውም አንዳንዴም የሆነ ታሪክ ሰምቻለሁ። ዶሮ ንስርንም ፈልፍላለች ይባላል። እኔ ወይዘሮ መዓዛ እና በአንድ አይነት መካከል ንስር የፈለፈለች ነው የሚመስለኝ። ፍፄ ልጅም ነው አባትም ነው። እኔ አባት ነኝ። እንዴት ወደ እኔ እንደቀረበ አላቅም። ውስጤ ያለውንም ውስጡ ያለውንም በቀላል መንገድ ነው ያገኘው እና መሰርሰሪያ ይመስለኛል። ቀረብ ብሎ የውስጥን የሚያገኝ ነው። እንደ መሰርሰሪያ ውስጤን ካገኘ በኋላ እንደ ልጅ ሳይሆን እንደ ሽማግሌ ቀርበዋለሁ። ውስጡ ትልቅ ጩኸት አለ። የትውልድ ጩኸት አለ። ትውልድ ለትውልድ የሚናገረው ጩኸት አለ። የአባቶችንም የልጆችንም ጩኸት ነው የሚናገረው። ታዲያ ይሄም መጽሐፍ ይሄን እንደሚጮህ አውቃለሁ። እንደ ፍፄ የሚጮሁ ሰዎች ዛሬም እንዳሉ እርግጠኛ ነኝ። ደግሞም ጫጫታ ጩኸት አይደለም፣ ዝም ብሎ ጩኸት አይደለም፣ ሁካታ ቁጣ አይደለም። እንደነ ጋዮስ አይነት የእውነት ጩኸት፣ እንደ ክርስቶስ ጌታችን የወንጌልና የሕይወት ጩኸት፣ ይሄን ጩኸት ውስጡ እንዳለ አይቻለሁ። ይህ ጩኸት ከሱ አልፎ ለኢትዮጵያ ወጣቶች ለወንዱም ለሴቱ እንዲሆን እጸልያለሁ። እንጸልይ ቆም ብለን ክብር ለእግዚአብሔር በመስጠት። ሃሌሉያ ሃሌሉያ። ደግሞም ለመጽሐፉም ብቻ አይደለም ለዚህ ብላቴና በእውነት እግዚአብሔር ዘመኑን በሙሉ እንዲጠቀምበት ይህ ጩኸት ወደ ፍሬያማነት ለኢትዮጵያ ለዓለም ሁሉ ለዚህ generation ታላላቅ የእግዚአብሔር መንፈስ የንጉሳችንን ዳግም ምጽአት የኢየሱስ ክርስቶስን ክብር መግለጫ ዛሬም እንደመጣው ቃል እነሆ የእግዚአብሔር ክብር መግለጫዎች ብዙዎች እንዲሆኑ እንጸልያለን። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ በአብ በወልድ በመንፈስ ቅዱስ በአንድ አምላክ ስም ይህንን በኩር መጽሐፍ ከዚህ በልዩነት ከጠራኸው ከዚህ ብላቴና ባለማጋነን ከተጠቀምክበት ከዚህ ብላቴና እንዳወጣ እንዲሁ ብዙዎች ይብዙለት። ይህ ብቻ አይደለም፣ ይህን ብላቴና በጣም በከፍታ ወደ ላይ ሽው ብሎ አድገው ብዙዎችን ለጥቂት ጊዜ ብቻ እንጂ ስናጣ አይተናል። ዘመኑም በሙሉ ላንተ ይገኝ፣ ለህብረተሰብ ይገኝ፣ ለእኛ ይገኝ፣ ለትውልዱ ይገኝ። ደግሞ ከፍ ብሎ ታይተው የወደቁብንን እንኳን የሚያነሳ ልዩ መሳሪያ ይሁን። ስለሰማህን ተመስገን። እርግማን ይሰበር። በዚህ ጽሑፍ ላይ በረከት ሁሉ ለምድራችን ለሕዝብ ሁሉ ይሁን በጌታ በኢየሱስ።
ያው እኔ ነቢይ ለማ በጸለየው ጸሎት ተስማምቻለሁ። እኔም ፍጽዬ እንኳን ደስ አለ እንኳን ጌታ ረዳ ለማለት እፈልጋለሁ። መጽሐፍ መጻፍ በጣም ትልቅ ነገር እንደሆነ ወይም ቀላል ነገር እንዳልሆነ ይገባኛል። እና አንዱ መጽሐፍ መጻፍ ቀላል እንዳልሆነ ነገር ከምረዳባቸው ነገሮች አንዱ አለመጻፌ ነው። በቃ ስለዚህ በቃ ከባድ ነው ማለት ነው። እና ጌታ ምክንያቱም 21 ዓመት ሰበክ ያለው አንድ መድረክ ላይ ማለት የተቀባ እግዚአብሔር ቃል አገልግሎት ቤተክርስቲያን ላይ ያን ግን ወደ ጽሁፍ ማምጣት ራሱ መጽሐፍ ሳይሆን እንደው ለመጽሐፍ መቀመጥ እኔ ከተቀመጥኩ ቆይቻለሁ። እና ፍጽዬ የሆነ ጌታ ረድተዋል፣ ደስ ብሎኛል። ከዛ በመቀጠል የምለው ቄስ ትዕግስቱ ነውና ቅድም ያልከው ፓስተር እዛ መኝታ ቤት ገብቶ የፓስተርን ፎቶ ያየው ሰው የኔ ፎቶ አይደለም እሱ። እሱን sure መሆን ፈልጋለሁና የኔ ከሆነ አንዱን ዋነኛውን ሚካኤል ሳናርድ ሌላ ሚካኤል እንዳይሰቀል ለበተቻ ሶስተኛ እና የመጨረሻ ለማለት የምፈልገው እንደዚህ መጽሐፍ ተጽፎ ለህትመት በቅቶ እንዲህ ሲመረቅ ወይም ካሴት መዝሙር ተሰርቶ ሲመረቅ አንድ ነገር አስባለሁ ሁሌ። ከተሰራው ስራ ጀርባ የነበረውን ድካም፣ የነበረውን ወጪ፣ የነበረውን ትግል አስባለሁ ብዙ ጊዜ። እና እንዲህ አይነት ቀን ላይ ከተገኘን ሰዎች፣ እዚህ ከመጣን ሰዎች የሚጠበቀው ብዬ ማስበው እንግዲህ ብዙ አስቧል ፍፄ፣ ብዙ ተጨንቋል፣ ገንዘብ ወጪ አለ፣ ብዙ ነገር አለና እኔ ይሄ ቀን ልክ ፍፄን አንድ ለረጅም ጊዜ አርግዛ ጸንሳ እንደወለደች ሴት ነው አሁን ዛሬ አንተን ማየው፣ በቃ ልጇን እንደተገላገለች ሴት ነው። እና ካሴት መዝሙር ሰርቶም የሚያስመርቅ ሰው፣ መጽሐፍ ጽፎ የሚያስመርቅ ሰው ልክ 9 ወር ጸንሳ እንደወለደች ሴት ነው። እና 9 ወር ጸንሳ የወለደች ሴት ከወለደች በኋላ የሚያስፈልጋት ነገር አለ። Obvious ነው። ስለዚህ እንድጠነክር፣ አቅሟ እንዲገነባ ትታረሳለች። ጥሩ ምግብ ትበላለች፣ ጥሩ ነገር ይሰጣታል። ምክንያቱም ብዙ ደክማለች፣ ብዙ አምጣለች፣ ብዙ energy ከውስጧ ወጥቷል። እኔ ሚስቴ ስትወልድ አጠገቧ ነበርኩ። በጣም ከባድ ነው እና መጽሐፍና የሆነ ነገር release ማድረግ እንደዛ ከባድ ነውና የመጨረሻ መልእክቴ በቃ ፍፄን እናረሰው።
ጌታ ይባረክ። እንዴት አመሻችሁ? ያው እኔ ሁለቱ ጋሽ ለማ በጸለዩት፣ ሚኪዬ በተናገረው ደግሞ ቆሜ በጣም ወዳጄ ነው። አንድ ነገር ብቻ ልበል። ይሄኛው አዲስ ኪዳን በጣም ትኩስነትንና በተሰጠ ጥሪና አገልግሎት ደግሞ aggressively መስራትን ይፈልጋል። ፍፄን ከምወድለት አንድ ውድ ነገሩ በማንኛውም ሰዓት ግሎ አገኘዋለሁ። እንደወደውም የበለጠ ምክንያት ሁል ቀን ብዙ hustle እንዳለ አውቃለሁ። በአጋጣሚ አንድ ሰፈር ነው የምንኖረው እና ጠዋት ላገኘው፣ የሆነ ቀን ላገኘው፣ ቢሮ ይመጣል፣ church ም ይመጣል፣ እኔም አገኘው። ጋል ያለ ነው እና እዛ ሮሜ ላይ ዘወትር በመንፈስ የምትቃጠሉ ሁኑ የሚለው እንደ ጋልክ ቅር የሚል ቃል አለው አዲሱ መደበኛ ትርጉም ላይ። እና የምወደው ግለትህን ነው እና እወድሃለሁ። ገና ለብዙዎች ትተርፋለህ አንተ። እልፉን ፊቱ ራሱ እግዜር ለመኖሩ ምልክት ነው እንትኑ።
ሲያልፍ ፊተኛው ሰማይ ደግሞ እንደገና አዲስ ሰማይ፣ ሲያበቃ ይሄኛው ምድር ዘላለም አለን የክብር ምድር። ሲያልፍ ፊተኛው ሰማይ ደግሞ እንደገና አዲስ ሰማይ፣ ሲያበቃ ይሄኛው ምድር ዘላለም አለን የክብር ምድር። ጨለማ ዳግም በማይሰፍንበት፣ ፀሐይም ጨረቃም በሌሉበት፣ በጉ ብርሃን ነው ያበራል። ሀገር በክርስቶስ ይደምቃል። ሀብተ ሰማይ ጽኑ ተስፋዬ፣ የዘላለም መኖሪያዬ፣ ሀብተ ሰማይ ጽኑ ተስፋዬ፣ ከኢየሱስ ጋር ለዘላለም መንገሻዬ፣ ሀብተ ሰማይ ጽኑ ተስፋዬ፣ የዘላለም መኖሪያዬ፣ ሀብተ ሰማይ ጽኑ ተስፋዬ፣ ከኢየሱስ ጋር ለዘላለም መንገሻዬ።
የሰፋውን መንገድ ጥለው ለዘለቁ ሀብተ ሰማይ ጽኑ ተስፋዬ የዘላለም መኖሪያዬ ሀብተ ሰማይ ጽኑ ተስፋዬ ከኢየሱስ ጋር ለዘላለም መንገሻዬ ሀብተ ሰማይ ጽኑ ተስፋዬ የዘላለም መኖሪያዬ ሀብተ ሰማይ ጽኑ ተስፋዬ ከኢየሱስ ጋር ለዘላለም መንገሻዬ። ሲያልፍ ፊተኛው ሰማይ ደግሞ እንደገና አዲስ ሰማይ ሲያበቃ ይሄኛው ምድር ዘላለም አለን የክብር ምድር። ሲያልፍ ፊተኛው ሰማይ ደግሞ እንደገና አዲስ ሰማይ ሲያበቃ ይሄኛው ምድር ዘላለም አለን የክብር ምድር። ጨለማ ዳግም በማይሰፍንበት ፀሐይም ጨረቃም በሌሉበት በጉ ብርሃን ነው ያበራል። ሀገር በክርስቶስ ይደምቃል። ሀብተ ሰማይ ጽኑ ተስፋዬ የዘላለም መኖሪያዬ ጽኑ ተስፋዬ ከኢየሱስ ጋር ለዘላለም መንገሻዬ ሀብተ ሰማይ ጽኑ ተስፋዬ የዘላለም መኖሪያዬ ሀብተ ሰማይ ጽኑ ተስፋዬ ከኢየሱስ ጋር ለዘላለም መንገሻዬ።
የጋይዮስ ማዕድ መንፈሳዊ ማዕድ ይቋደሱ።